ሄለን በጣም ነው ያሳዘነችኝ። ማርክ ማስለቅሶኛል። በሄለንና በማርክ ማን ነው ውስጡ የተሰበረ? ሰላም እንዴት ናችሁ? ሁላችሁንም አሰላሙ አሌይኩም ወረህመቱላሂ ወበረካቱ ብያለሁ። ውድ ቤተሰቦቼ እንዴት ናችሁልኝ? ሀዋይ እኔ ያለሁ አልሐምዱሊላህ ረብል ዓለሚን። ዛሬ ለየት ባለ ነገር መጥቼላችኋለሁ። ቆይታችሁ ከኔ ጋር ይሁን። ሀቂቃ እውነት ለመናገር በሄለንና በማርክ በጣም ነው ልቤ የተሰበረው። ሰሞኑን ቪዲዮ መስራት እራሱ አልቻልኩኝም። በጣም ታምሜ ነበር ማለት ይቻላል። እኔ እንጃ ህልም ህልም ነው እየመሰለኝ ያለው። ፈጣሪ ደግሞ ይህን ሁሉ ነገር prank ያድርግልን። ያው በዚህ በ social media ብዙ ነገሮች እውነት ነው ብለን አምነን ተቀብለናቸው መጨረሻቸው ግን prank ሆኖ በብዙ ነገሮች ተናደን እናውቃለን ብዬ አስባለሁኝ። ሁላችሁም የደረሰባችሁ ይመስለኛል። እና ወዶቼ የሄለንና የማርክን ይሄን ነገርዬ ደግሞ ፈጣሪ prank ያደርግልን። እኔ ከምር እኔ አላቅም፣ እንደዚህ social media ላይ ማልቀስ ምናምን ይከብዳል። ግን በጣም ነው የተሰማኝ፣ በጣም ከምላችሁ በላይ። እንዴት ናችሁልኝ? ዛሬ ምሽታችሁ ከኔ ጋር ይሁን። ያው በግቢያችን እንደዚህ በመዳም kitchen ባለን ነገር ጓደኛዬ ጋር ፏ ብለናል እና አንዳንድ ነገር እንጨዋወታለን ስለ ማርክና ሄለን። እንዲሁም ዛሬ ያው ብዙ ቪዲዮዎች እየተሰሩ ነው። ማርክ እንደዚህ አለ፣ ሄለን ምናምን። ሄለን በጣም ነው የናፈቀችኝ። እውነት ለመናገር ገና ከጅምሩ እየናፈቀችኝ ነው። መቼ ነው ቪዲዮ የምትሰራው? በቃ የሆነ ነገር በተለቀቀ ሰዓትኝ ሄለን የመጣችው የመሰለኝ እንዴት ልቤ ድንግጥ እንደሚል ይህን ስሜቴን ብዙዎቻችሁ ትጋሩኛላችሁ ብዬ አስባለሁኝ። እና ውዶቼ ዛሬ ቡና እየጠጣን የሀገራችን ዳቦም አለ። እንዴ የትነሽ ምናምን ፊልዬ እንዳትሉ፣ ሙያ ካለ በማንኛውም ቦታ የሀገራችሁ ምግብ መብላት ትችላላችሁ። ዋናው ሙያ ነው። እና እንዴ ፊልዬ ሙያ የላችሁም እያልሽን ነው እንዴ ምናምን እንዳትሉ፣ እኔ እንደዛ አላልኩም፣ አልወጣኝም። እና ሀባይቢ እንዴት ዳቦ እንደሰራውኝ ማወቅ የምትፈልጉ በ comment ሀሳባችሁን አሳውቁኝ፣ አሳያችኋለሁኝ። ዛሬ ቡናችንን እየጠጣን ስለ ሄለንና ስለ ማርክ አንዳንድ ነገሮች እንጨዋወታለን። እኔ ከማልቀሴ በቃ ውስጤ ከድብርቴ ብዛትኝ የሆነ ጭንቅ ጭንቅ ራሱ ይለኛልኝ። እና ሁላችንንም በያሉንበት ፈጣሪ ይጠብቀን። ማርክና የሄሉ እንደዛ መሆን የብዙዎች ህመም ነው ብዬ አስባለሁኝ በእርግጠኝነት። ምክንያቱም እኔ እንጃ እኔ አላቅም ብቻ። እና ውዶቼ እናንተ ግን ምን ይመስላችኋል? እስኪ ግምታችሁን አሳውቁኝ። ልቤ ትንሽ ይረጋጋ። Prank ይመስላችኋል? ከብዙዎቹ ብዙ አይነት ሀሳብ አስተያየት እየሰጡ ነው። አትጨናነቁ የመዳም ቅመሞች፣ ለስንቱ አልቅሳችሁ እንደዚህ ብላችሁ እንደዚህ ብላችሁ prank ነው የሚሉም አሉ። እኔ እውነት ለመናገር ያለቀስኩትኝ የከፋኝ ምናምን እንዳለ ሆኖ እኔ prank ቢሆን በእነሱ ጉዳይ እኔ ምንም ቅር አይለኝም፣ ደስ ነው የሚለኝ። ያው አንዳንዴ ባልጠበቅነው ነገር prank ስንደረግ ልንከፋ እንችላለን። ግን በሄልና በማርክ በዚህ ጉዳይ ማንም prank ነው ብለው ቢመጡ ሁሉም በደስታ ነው የሚቀበለው። እንኳንም ሆነ እንደምትሉ በብዛት የመዳም ቅመሞች እርግጠኛ ነኝ ከኔ ጀምሮ። እና ሀቂቃ በጣም ነው ልብ ያዘነው። ፈጣሪ ትክክለኛውን መንገድ ይምራቸው፣ አይለያያቸው። ፈጣሪ ለሁሉም ነገር መፍትሄ ያለው አላህ ሱብሃነሁ ወተዓላ ጋር ነው። ለችግሮችም ለማንኛውም ነገርና ነገሮችን ማስተካከል እንደፈለገ መቀያየር የሚችለው ጌታ አላህ ሱብሃነሁ ወተዓላ የእነሱንም ፍቅር አላህ ይጠብቅላቸው። በአዲስ መልኩ አብረው እንዲመጡ የሁልጊዜም ዱዓይና ምኞቴ ነው። ሀባይብ እናንተም መልካም ምኞታችሁን በ comment አሳውቁኝ። እንዲሁም ለማርክ ይሄ ቪዲዮ share አድርጉለት እስኪ ስወዳችሁ ለማርክ ይሄን ቪዲዮ share አድርጉለት። በጣም ታሟል፣ ምንም ነገር መናገር አልፈልግም እያለ ነው እንዴ። እኛ እኮ እዚህ መዳም ቅመሞች ታመናል። አልሰማችሁም እንዴ? አብርሽ እኮ ብዙዎቹ ሆስፒታል ገብተዋል እያለ ነው። ያው ታውቃላችሁ የማርክና የሄለን ደጋፊ፣ የአብርሽና የሩታ ደጋፊ በ group ስለሚያወሩ አኪድ ማርክ ይሄ information አለው ብዬ አስባለሁኝ። እና አብርሽ ታመዋል፣ ግማሾቹ ሆስፒታል ገብተዋል ሲል እኔ በጣም ነው የተሰማኝ። እንዴ ቆይ እኛ ግን የመዳም ቅመሞች ለስንቱ ነው እንደዚህ የምንጨነቀው? እዚህ የመዳም ስራ አለብን፣ የመዳም ጩኸት፣ የመዳም ምናምን 24 ሰዓት ያው አረብ ሀገር ታውቃላችሁ እንደ እስር ቤት በሉትኝ። ይህ አልበቃ ብሎን በ social media በምንወዳቸው ሰዎች እንደዚህ እንፈተናለን እስከ መታመም እንዲሁም ብሎ ሐኪም ቤት እስከመሄድ ደረጃ የሚያደርስ ነገር። እንደዚህ ምን ያክል እንደሚወዷቸው እያወቁ ለምን እውነታውን አይነግሩንም? በቃ እውነታውን ነግረውን አልቅሰንም ሆነ አዝነንም በቃ ቢወጣልን የተሻለ ነው ብዬ አስባለሁ። አሁን ማርክ ምንም መናገር አይችልም። በቃ አብርሽም ለምኖታለኝ ሊናገር ፈቃደኛ አልሆነም። ካሜራውን አጥፉልኝ፣ ካሜራ አጥፉልኝ ሲል ነበር። እና እኔ ማርክን በጣም ነው የምወደው፣ ሄልዬን በጣም ስለምወዳትኝ ያው ሄሉ ማለት ማርክ ስለሆኑ ማርክንም እንደዛው እና ግን በጣም ነው ውስጤን ያስከፋኝ። ለምን ብትሉ ለምን እውነታውን አይነግሩንም? ለምን እኛስ አብረን እየተጨነቅን እየተከፋን አይደል እንዴ? ለምንድን ነው የሚደብቁን? እውነት ለመናገር በዚህ ጉዳይ በማርክ ትንሽ ልቤ አዝኖበታልኝ። አሁንም ቢሆን ይህን ቪዲዮ ለማርክ share ስታደርጉ ሄሉንም ማየት እንፈልጋለን። በቃ እንደምንም ወይ ኤፍሬም ወይ ብሩኬ ወይ ሀይሚ ምናምን ብቻ ቡታጅራ ያላችሁ ዩቲዩበሮች እንደምንም ብላችሁ ሄለንን ማየት እንፈልጋለን። በቃ በዩቲዩብ ቻናል አምጡልን። እኔ በጣም ነው የናፈቀችኝ። ከምር ስለ ሄለን እኔ ሳወራ በጣም ነው ስሜታዊ መሆነው እና በጣም ነው የናፈቀችኝ። ሁሉም ሰው አሁን ማርክ ጋ ነው የተሰበሰቡት ጓደኞቹ። ሄሉ የማጋ ነች? ሄሉ ምን ላይ ነች? ማወቅ እንፈልጋለን። ሄሉ ያለችበትን ስልክ አታነሳም፣ እንደውላለን። እኔ ስደውል ስልክ አታነሳም። እኔ ስልክ ቀይራ ይሆን በዚህ ጉዳይ? ያው ማርክም ስልክ ስለቀየረ ምናልባትም ሄለንም ስልክ ቀይራ ሊሆን ይችላል። ብቻ ሄለንን ማየት እንፈልጋለን። አሁን ማርክ ምንም ሆነ ምን እነ ብሩክ ያሉ እነ ኤፍሬም አብርሽ ብዙ ጓደኞቹ treat እያደረጉትኝ ነው። እሺ ሄሉስ? ሄሉ ማን አላት? እኔ ማለት ብቻ ግራ ግብት ብሎኛል እውነት ለመናገር። እስኪ እንደ ፊል ግራ የገባችሁ እኔ ሀሳባችሁን አሳውቁኝ። እኔ ማለት የሆነ ለማውራት ራሱ በቃ ግራ ነው ግብት የሚያስብለው እና ሄለን ያለችበትን ሁኔታ ማወቅ እንፈልጋለን። ዊናም ያው ከዚህ በኋላ ኢንሻአላህ ቪዲዮ ሰራለሁ ብሏል። ምናልባት በዊና ቤት ልናያት እንችላለን። እኔ ዊና የሆነ ነገር ከለቀቀን ለማየት ሩጫዬን አትጠይቁኝ። ለምን ብትሉ እንደኝ ምናልባት ሄለን አብራው ብትሆንስ በሚል፣ ምክንያቱም ሄለንም ማየት ፈልጋለሁ። ማርክ ደግሞ ከዚህ በኋላ ሄሉና እኔ አብረን አንሰራም ብሎ ተናግሯል። ያ ማለት ነገሮች ተስተካክለው እንደ አዲስ አብሮ ሊመጡ ይችላሉ። ከዚህ በተረፈ ያው በማርክ ቤት እንደማትመጣ ሄሉ ማርክም ሄለንም ባለፈው በሰሩት ቪዲዮ ተናግረዋል። ከዚህ በኋላ እኔን በዩቲዩብ ቻናል አታዩኝም ብለዋል። ሄሉ ግን የለችም። ማርክን እያየው ነው። ምንም ልቡ ይሰበር ምንም ቢያዝን ቢከፋ አለቀል እያየ ነው። ስለዚህ ሄለንን ማየት እንፈልጋለን። የሄለን ወዳጆች፣ የሄለን አሳቢዎች፣ እኛ የመዳም ቅመሞች ሄሉዬን አሳዩን በቃ ብለን ከምር ፍትህ ማለት አለብን። እና ውድ ቤተሰቦቼ ይሄን ቪዲዮ please ለቡታጅራ ዩቲዩበሮች share share በማድረግ መልእክቴን በቃ ለሁሉም እንድደርስ አድርጉ። በቃ ሄለን ናፍቃናለች፣ ሄለን ናፍቃናለች፣ ሄለን ማየት እንፈልጋለን። ዋነኛና ዋነኛ መልእክቴ እና ሁላችሁንም በያሉበት ፈጣሪ ይጠብቃቸው ከክፉ ነገር፣ ሰላማቸውን፣ የድሮ ማንነትና የድሮ ሳቃቸውን ፈጣሪ ይመልስልን። ውዶቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። Please share በማድረግ ተባበሩኝ። ቡና ሻበረደ ምናምን እያላችሁ ነው። ጓደኛ የራሷ የቁጭ ብላለች እኔ የጠበቀችኝ ነው። እንዲች ልጅ መቼ ነው አውርታ የምጨርሰው እያለች ይሆናል። እየሳቀች ነው። እና ውዶቼ please ይህን ቪዲዮ ለቡታጅራ ዩቲዩበሮች share በማድረግ ተባበሩኝ። ሄለን እናፍቃናለች፣ ማየት እንፈልጋለን። እኔ ብቻ አላቅም ለማውራት ራሱ እውነት ለመናገር ግራ ግብት ብሎኛል። እኔ ሄሉዬን በጣም ነው የምወዳትኝ። ማርክ ጋር ተለያይታ ልቧ ተሰብሮ ያልሆነ ውስጥ ሆና ማየት አልፈልግም።
በእኔ ሀሳብ የምትስማሙ ሰዎች ይህን ቪዲዮ share አድርጉ ለቡታጅራዎች።